ዛሬ አንድ ታሪክ አወራላችኋለሁ ስለ ሙሴ። መቼም የሙሴን ታሪክ እዚህ መካከል የማያውቅ የለም። እንደሚታወቀው ሙሴ እስራኤላውያኖችን ይዞ ከግብፅ በወጣበት ጊዜ ረጅም የሆኑ መንገዶችን እንደተጓዙ መጽሐፍ ቅዱስ ያስተምረናል። እስራኤላውያኖች ከግብፅ ወጥተው በዛ በሚሄዱበት መንገድ ላይ ትዕግስታቸው አልቆ በረሃው በጣም ደክሟቸው በቃ ሙሴ ላይ እንዴት በቃ ሰልችቶናል፣ ደክሞናል ብለው ባጉረመረሙ ሰዓት ሙሴ ላይም እግዚአብሔር ላይም በተቆጡ ጊዜ እግዚአብሔር በእባብ መርዝ ተነድፈው እንዲሞቱ አድርጓቸው ነበረ። በዛን ሰዓት ብዙዎቹ በእባብ እየተነደፉ ይሞታሉ። በዛ መካከል የተረፉት ይሄዱና ሙሴ ይጠይቁታል። ሂድና እግዚአብሔርን ጠይቅልን፣ አለዛ በቃ እዚህ በረሃ ላይ ሞተን ማለቃችን ነው ይሉታል። ሙሴም እነሱ እንደዛ ሲሉት እግዚአብሔር ጋር ሄዶ እንዲያድናቸው እግዚአብሔርን ይጠይቃል። እግዚአብሔር ለሙሴ ምን ይነግረዋል? ከነሐስ እባብ ሰርተ ከከተማ ውጪ ስቀለው፣ እሱም በተመለከቱ ጊዜ ይድናሉ ይለዋል። ሙሴም ልክ እግዚአብሔር እንዳዘዘው ከከተማ ውጪ የነሐሱን እባብ ሰርቶ ሰቀለላቸው። ነሐሱን እባብ ሰርቶ ከሰቀለው በኋላ ልክ እሱን ባዩ ሰዓት ይድኑ ነበረ፣ ከበሽታው ይፈወሱ ነበረ። ይሄ የሚታመን አይደለም፣ እውነት አይመስልም። እንዴት እባቡ ያለው መርዙ ያለው በሰውነታቸው የሚድኑት አይተው ልክ አይመስልም አይደለ? እንደኛም አሁን እንዲህ ብናስበው ኧረ እንዴት ሊሆን ይችላል? በዛ መካከልም ሌላ መንገድ ቢፈልጉ ለመዳን ብለው መስዋዕት ቢያቀርቡ በቃ ሙሴ እዛ በሰቀለው እባብ እናምናለን ብለው ቢጮሁ፣ አይ እኛ በቃ እዚሁ እንደው ፈውሰን እኛ እዛ ድረስ አንሄድም ቢሉ ይድኑ ነበር? ቢያለቅሱ፣ መስዋዕት ቢያቀርቡ፣ ብዙ ብዙ ነገሮችን ቢያደርጉ ለመዳን የናሱን እባብ ባዩ ጊዜ ብቻ ነበር እግዚአብሔር እንዲድኑ የፈቀደላቸው። ስለዚህ ያንን ባደረጉ ሰዓት ብቻ ከበሽታው ይፈወሱ የነበረው ማለት ነው። እና ይህ የመዳኛ መንገድ ከዛም በፊትም አላገለገለም፣ ከዛም በኋላ አያገለግልም ማለት ነው። ስለዚህ ታዲያ አሁን ላለን ለዚህ ዘመን ክርስቲያኖች፣ ለአዲስ ኪዳን አማኞች እግዚአብሔር የመዳኛ መንገድ ምን አዘጋጀ፣ ምንስ አለን ብለን መጽሐፍ ቅዱሳችንን ስናጠና በዮሐንስ ወንጌል ላይ ምን ያብራራልናል? ይሄንኑ የነሐሱን እባብ ሙሴ እንደሰቀለውና አይተው እንዳመኑትና እንደዳኑት ልክ እንደዛው ስለኛ የሰው ልጅ በመስቀል ላይ መሰቀል እንዳለበት ይነግረናል ማለት ነው። በሱ የሚያምን የዘላለም ሕይወት እንደሚኖረውም ጭምር። ስለዚህ ይህ የሰው ልጅ ማን ነው? ኢየሱስ ክርስቶስ ነው። ስለዚህ በኢየሱስ ክርስቶስ ስናምን የዘላለም ሕይወት አለን ማለት ነው። የእግዚአብሔር የማዳኛ መንገድ ምንም ውስብስብ አይደለም፣ ግልጽ መንገድ ነው። የእግዚአብሔርን የመዳኛ መንገድ በስራ ነው፣ በረጅም መንገድ በመሄድ ነው፣ ብዙ በመጾም ነው ምናምን ብሎ የሚያወሳስብብን ያው ክፉ ዲያብሎስ ነው። ያንንም መጽሐፍ ቅዱስም ያስረዳናል። የድነት መንገድ እንደሚያወሳስቡት አይደለም። ይህን የሚያደርጉት ሰይጣንን ተከታዮችና ራሱ ሰይጣን ብቻ ነው። ለእኛ የመዳን መንገድ ኢየሱስ ብቻ ነው። ይህንንም ያስቀመጠልን ራሱ እግዚአብሔር ነው። ለዓለም ሞኝነት የሚመስል ለእኛ ግን ትልቅ ጥበብ፣ ኢየሱስን አምነን ከዘላለም ሞት ወደ ዘላለም ሕይወት የምንሻገርበት። ስለ ኢየሱስ ክርስቶስ ምን ብለን እንመን? ያኔ አይተው ሲያምኑ ከሰውነታቸው የነበረው የእባብ መርዝ ይወጣ ነበረ። ዛሬ ደግሞ በእኛ ዘመን ስለ ኢየሱስ ክርስቶስ ምን ብለን እንመን? ስለ እኔ ተሰቃይቷል፣ ስለ እኔ በመስቀል ላይ ዋጋ ከፍሏል፣ ስለ እኔ ደቀቀ፣ እንደሚታረድ በግ አፉን አልከፈተም፣ ለእኔ ብሎ ሞተ ብለን ማመን አለብን። ያንን ስናምን የመዳንን መንገድ አገኘን ማለት ነው። ያንን ነው እግዚአብሔር ለሰዎች የመዳን መንገድ ብሎ ያዘጋጀው። ኢየሱስ ክርስቶስ ሞታችንን ሞቶልናል ብለን ስናምን ብቻ ነው። ኢየሱስን ይዘን ሌላ ዳኝ ደግሞ ደምረን የምንድንበት መንገድ አይደለም። ከኢየሱስ ጋራ ደግሞ የኛ ደግሞ ሌላ ተግባር ተጨምሮ የምንድንበት መንገድ አይደለም። ብቻውን ኢየሱስ ብቻውን ያድናል። ያኔ በሙሴ ዘመን የነበረው የእባቡ መርዝ ከሰውነታቸው አይተው ይወጣ እንደነበረው ልክ እንደዛ እኛም ዛሬ በኢየሱስ ክርስቶስ በመስቀል ስራ ስናምን ከሰውነታችን የኃጢአት ስራ ይወጣል ማለት ነው። ደግሞ ሞተን የማንቀር በትንሣኤው ኃይል ተነስቶ ድል ያደረገ አምላካችን ደግሞ ነገ ተመልሶ ሲመጣ እኛንም ከሱ ጋር የሚያደርገን ንጉሳችን ነው ማለት ነው ኢየሱስ ክርስቶስ። ስለዚህ እኛ በዚህ ዘመን ያለን የአዲስ ኪዳን አማኞች ምን እናድርግ ከተባለ በመስቀሉ ስራ እንመን፣ የመስቀሉ ስራ ያድነናል ብለን እንከተል። አይመስልም አይደለ? የሚያድን የሚሰራ በመስቀል ላይ በተሰቀለ በአንድ በኢየሱስ አምነን የዘላለም ሕይወት እናገኛለን ማለት የምር አይመስልም አይደለ? ያ ነው ትልቁ የእግዚአብሔር ጥበብ።